ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ደህና እንደሆናችሁ አምናለሁ። በዚህ ደግሞ በጣም ደስ ይለኛል። ቪዲዮዬን ስለምታዩ፣ አስተያየቶቻችሁን ስለምትሰጡኝ ደግሞ እጅግ ደስ ይለኛል። በጣም አመሰግናለሁ። ይህንን ቪዲዮ ለመጀመሪያ ጊዜ የምታዩ አይታችሁ ከወደዳችሁት subscribe በማድረግ ሁል ጊዜ የሚጫኑ ቪዲዮዎችን እንዲደርሳችሁ ማድረግ ትችላላችሁ። እንዲሁም ደግሞ ከጎን ያለችዋን የደወል ምልክት ብትጫኗት ከ subscribe ጎን በየሳምንቱ የሚጫኑ ቪዲዮዎችን እንደተጫኑ በተጫኑበት ቅጽበት ሹክ ትላችኋለች። ስለዚህ ያለምንም ችግር አብረን መሆን እንችላለን ማለት ነው። በዛሬው ቆይታችን እንግዲህ እንደምታዩት የተክለ ሐዋርያት ተክለ ማርያም autobiography ወይ ደግሞ የህይወቴ ታሪክ ብለው የጻፉልን መጽሐፍ አንብቤው ስለወደድኩት ብታነቡት የሚል ጥቆማ ለመስጠት ነው የመጣሁት። ስለዚህ የዛሬው ቆይታችን የተክለ ሐዋርያት ተክለ ማርያም የፊት አውራሪ ተክለ ሐዋርያት ተክለ ማርያም የህይወቴ ታሪክ መጽሐፍ ይሆናል ማለት ነው። አብራችሁን ቆዩ። በነገራችሁ ላይ ዛሬ ቆይታችንን ከመጀመራችን በፊት የቆይታችን አንዱ አካል ምናልባት በአንድ ወር ልዩነት ወይ ደግሞ በየ15 ቀኑ ልናደርገው እንችላለን። እንግዲህ እንደ ኪሳችን ሁኔታ ግን ከሆነ መጽሐፍ ላይ የሆኑ መስመሮች ወይ ደግሞ አንድ አንቀጽ ላአነብላችሁና ከየትኛው መጽሐፍ ላይ ተቀንጭቦ የወጡ መስመሮች ናቸው የሚለውን ነገር ቀድሞ ላወቁ ሁለት ሰዎች፣ እንግዲህ ለሁለት ብቻ ነው አሁን ኪሳችን የሚችለው፣ ወደፊት እያየን እንጨምራለን። ግን ያወቁ ሁለት ሰዎች መጽሐፍ ይሸልማሉ። መጽሐፉን የሚሸልምልኝ ደግሞ ጃፋር መጽሐፍት ቤት ነው። ስለዚህ ከጃፋር መጽሐፍት ቤት ሄዳችሁ መውሰድ ትችላላችሁ። እነዚህን መጽሐፍት መስመሮችን ላንበብ መጀመሪያ አዳምጡ። ልቡ ሰጥ ላይ የምለው ከአእምሮ ክፍሎች በአነስተኛው ውስጥ የሚገኝ ልዩ ልዩ ነገሮች ማየትና ማውጠንጠን ከጀመርንበት ጊዜ ጀምሮ የሚጠራቀም መያዣ መጨበጫ የሌለው የሚመስል ምስቅልቅል ሁኔታ ነው። ምስቅልቅል ሁኔታ ነው። ከቤተሰቦቻችን ይወረሳል፣ ከልዩ ልዩ መጽሐፍት ይዘራል። ስለዚህ ከጥያቄያችን መለስ ብለን ደግሞ ወደ ዋናው ቆይታችን ስንመጣ እንደምታዩት እጄ ላይ የተክለ ሐዋርያት ተክለ ማርያም የህይወቴ ታሪክ autobiography በራሳቸው የተጻፈና በአዲስ አበባ ዩኒቨርሲቲ ፕሬስ አሳታሚነት የታተመ፣ እንደዚህ ደግሞ በመጽሐፍ ደረጃ እሳቸው ጽፈው ያስቀመጡትን ደግሞ በደንብ አድርገው ለእኛ እንዲደርስ ያደረጉልን ደግሞ ልጃቸው ግርማቸው ተክለ ሐዋርያት ተክለ ማርያም ናቸው። ስለዚህ ለሁሉም ምስጋና ይድረሳቸው። ምክንያቱም ቆንጆ መጽሐፍ፣ ቆንጆ የዘመንን ወቅትን፣ የነበረውን የፖለቲካ ሁኔታ፣ የነበረውን የአድዋ ጦርነት፣ የነበረውን በደንብ ስዕላዊ በሆነ መልኩ እያሳቀ እያዋዛ እያስገረመ የሚያስነብበን መጽሐፍ ስለሆነ እኔ ወድጄዋለሁ። ያነበባችሁት ምን አይነት ስሜት ተሰማችሁ? ወደዳችሁት ወይ? ምኑን በጣም ወደዳችሁት? ከጠላችሁትስ ለምን ጠላችሁት? ምኑ በጣም አበሳጫችሁ ወይ ደግሞ በጣም አስጠላችሁ የሚለውን ነገር ብትጽፉልኝ ደስ ይለኛል። ቆሎ እየበላን ነው እንግዲህ ቆይታችን የምናደርገው። ቆሎ በጣም ነው የምወደው እና ቆሎ ያዙ በቀኝ እጄ ቆይ ዝገኑ ሁላችሁም። ስለ ተክለ ሐዋርያት ተክለ ማርያም መጀመሪያ የሰማሁት የአዲስ አበባ ዩኒቨርሲቲ የቲያትር ትምህርት ክፍል ውስጥ ስለ ኢትዮጵያ ዘመናዊ ቲያትር ስንማር ነው። ስለ ኢትዮጵያ ዘመናዊ ቲያትር ስንማር መጀመሪያ ስማቸው የሚጠቀስ ሰው ናቸው ተክለ ሐዋርያት ተክለ ማርያም። በምን ምክንያት ነው ደግሞ ስማቸው የሚጠቀሰው? በኢትዮጵያ ዘመናዊ ቲያትር ውስጥ ባበረከቱት አንድ ቲያትራቸው ነው። ይሄ ቲያትራቸው ምንድን ነው? የፋቡላ ወይ ደግሞ የአውሬዎች ተረት ኮሜዲ ነው። በዋናነት ገጸ ባህሪያቶቹ እንስሳቶች ላይ መሰረት አድርጎ እንደ ሰው የሚያወሩ፣ እንደ ሰው እሳቸው ናቸው የሚሉት። በእርግጥ እንደዛ እንደ ሰው መቼም እንደ እንስሳ ሊያወሩ አይችሉም። እሺ፣ እንደ ሰው የሚያወሩ ገጸ ባህሪያቶች በወቅቱ የነበረውን ፖለቲካ፣ በወቅቱ የነበረውን የንግስት ዘውዲቱንና የአልጋ ወራሽ ተፈሪ መኮንንን ግጭቶች፣ ሽኩቻዎች የሚያሳይ፣ ስለ በዋናነት ደግሞ ለልጅ ኢያሱ መቅበጥበጥ ይሉታል እሳቸው በእሳቸው አማርኛ የልጅ ኢያሱን የነበረውን ለስልጣን ወይ ደግሞ ለአስተዳደር ብቁ አለመሆን የተቹበት ቲያትራቸው ነው የሚባለው። እንግዲህ ይሄ መጽሐፍ መጽሐፍ ሆኖ ወይ ደግሞ ሰዎች ታትሞ ሰዎች እጅ ከመድረሱ በፊት በንግስት ዘውዲቱ ጊዜ በአልጋ ወራሽ ተፈሪ መኮንን ፈቃጅነት ቲያትር ሆኖ በሰይጣን ቤት ተብሎ ነበር የሚጠራው ያኔ ቴራስ ሲኒማ ቤት ውስጥ ለሹማምንቶቹ እና ለመኳንንቶቹ ለእይታ በቅቶ ነበረ። ከዛ በኋላ ግን በመጽሐፍ መልክ ታትሞ የተወሰነ ጊዜ ሰዎች ጋር ከደረሰ በኋላ እንደገና መኳንንቱን የቤተ ክህነት ሰዎችን የተቹበት ስራ ነው። ስለዚህ መታገድ አለበት በሚል ታግዶ ከገበያ ወጥቷል። ስለዚህ እሱን ቲያትር በመጻፋቸው ነው የኢትዮጵያ ዘመናዊ ቲያትር ታሪክ ላይ ስማቸው በጉልህ ተጽፎ የሚገኘው። ይህ የፊታውራሪ ተክለሐዋርያት ተክለማርያም መጽሐፍ autobiography የህይወቴ ታሪክ በሶስት የታሪክ ክፍሎች የተከፋፈለ ነው። በዋናነት በአራት የታሪክ ሁነቶች ላይ ያጠነጥናል። የመጀመሪያው የልጅነታቸው ነው። ልጅነታቸው ላይ ደግሞ ምን እናገኛለን? የአድዋ ጦርነት ላይ የዘመቱበትን ታሪክ፣ ለራስ መኮንን ረዳት ወይ ደግሞ አሽከር ሆነው የኖሩባቸውን፣ ሎሌ ሆነው የኖሩባቸውን ዘመናት፣ ከእሳቸው ጋር በተያያዘ እንዴት ወደ ውጭ ሀገር እንደሄዱ ያሉበትን ታሪክ ያሳዩናል በልጅነታቸው ክፍል ውስጥ። ከዛ ደግሞ ከሩሲያ ሄደው የጦር ትምህርት እንዴት እንደተከታተሉ፣ ለ4 ዓመታት የጦር ትምህርት የመድፈኛነት ትምህርት ወስደዋል። በሱ ዘመን በሱ ወቅት ላይ የነበራቸውን ታሪክ፣ የሩሲያ ቆይታቸውን፣ ምን እንዳጋጠማቸው በጣም ደስ በሚል ወግ ያካፈሉበት ክፍል ነው ይሄኛው። ከዛ መልስ ደግሞ የልጅ ኢያሱ አማካሪ ሆነው ለሆኑ ወቅቶች፣ ከእሱ ጋር ደግሞ ቀጥሎ ደግሞ ከአልጋ ወራሽ ተፈሪ መኮንን ጋር፣ ከአፄ ኃይለ ሥላሴ ጋር ደግሞ እንደዚሁ አማካሪ ሆነው የቆዩባቸው፣ ከዛ ደግሞ ቆይቶ እስር ቤት የቆዩባቸው ዘመናት፣ ብዙ ብዙ የታሪካቸውን ክፍል በዚህ መጽሐፍ ውስጥ አስቀምጠዋል። አዲስ አበባ ዩኒቨርሲቲ የሚያዘጋጀው የመጽሐፍ አውደ ርዕይ ላይ አግኝቸው ገዝቸው ነበረ። የማንበብ እድል አጋጠመኝ። በጣም የወደድኩት መጽሐፍ ነው። የወደድኩት ከምን አንጻር ነው? ዘመንን በጣም ቁልጭ አድርጎ ማሳየቱ። ቁልጭ አድርጎ ስላችሁ እንግዲህ እኒህ ሰውዬ በእድሜያቸውን እርግጠኛ አይደሉም። መግቢያው ላይ ራሳቸው የሚሉታል 13 ዓመታቸው ወይ 14 ዓመታቸው። ምክንያቱም አድዋ ጦርነትን ሲሄዱ 13 ወይ 14 ነበርኩ ነው የሚሉት። ምክንያቱም ታላቅ ወንድማቸው ሞተው የእሳቸው ሀዘን ላይ ተመልሰው ቤተሰቦቻቸው ጋር ቁጭ ብለው መቼ ነው የተወለደው ሲባሉ እንደዚህ ነው እንደዚህ ነው እያሉ ግምታቸውን ሲያስቀምጡ ቤተሰቦቻቸው ከዛ በመነሳት ነው እድሜያቸውን የሚተነብዩት። ስለዚህ በ13 እና በ14 ወይ በ13 ወይ በ14 ዓመታቸው አድዋ ላይ የዘመቱ የራስ መኮንን ሎሌ ነበሩ። ስለዚህ ራስ መኮንንን ተከትለው 50 ጥይት ተሰጥቷቸው፣ 50 ጥይት ብቻ አይደለም እንጂ የሚሉት ወንድማቸው 50 ጥይት፣ ከዛ ራስ መኮንን እንደዚሁ 50 ጥይት፣ ብቻ 150 ጥይት ተሰጥቷቸው 150 ጣሊያን እገላለሁ እያሉ የሄዱ ሰው ናቸው እና የአድዋ ጦርነትን በአይናቸው ያዩ፣ ከዛ ደግሞ እንደዚህ በጽሁፍ መልክ ያስቀመጡልን የነበረውን ሁነት የመንግስት ሰው ነበሩ በዋናነት። ምክንያቱም ፖለቲካው አካባቢ፣ ንጉሶቹ አካባቢ ላይ የነበሩ አማካሪ የነበሩ፣ ትልልቅ የመንግስት ውሳኔዎችን ወይ ደግሞ ስራዎች ውስጥ ተሳታፊ የነበሩ ሰው ናቸው። በጣም የወደድኳት ነገር ግን መግቢያው ላይ ልጃቸው የጻፉትን ወታደሩ በየምክንያቱ አገር እየወረረ በህዝቡ መካከል እየገባ ሲዘርፈው፣ ሲጠቀምበትና ስንት ግፍ ሲውልበት ነበር። አያደርስ ነው። ቄሶቹና ደብተሮቹም የራሳቸውን ጥቅም ብቻ በመከተል ንጉሶቹንና ባለጊዜዎቹን እያወደሱ ከንቱ ውዳሴና ግብዝነት በማስጠናት ህዝቡን ወደ ከንቱነትና ወደ ግብዝነት ይመሩታል። መሻሻልን ፈጽሞ አይፈልጉም። እንዲያውም ወደ ኋላ ይጎትቱታል። ይሄ ሁሉ ነው እንደዚህ ስንፍና እንዲጫነንና ወደኋላ እንድንቀር ያደረገን አሉና ተከዙ ይሉናል ልጃቸው ደጃዝማች ግርማቸው ተክለሐዋርያት። እና የመጨረሻዎቹ ዘመናቸው ላይ ይሄ እንደዚህ አይነት እየታዘቡ የመከፋት፣ ጃንሆይ ቢኖሩ ሊኖሩ፣ አፄ ምኒልክ ቢኖሩ ሊኖሩ፣ ራስ መኮንን ያሳደጓቸው ገና 9 ዓመታቸው ሆኖ ነው እንግዲህ ራስ መኮንን ቤት የገቡት። ራስ መኮንን ቢኖሩ ሊኖሩ የማለት የሚረዳቸው ሰው እያጡ የመጡ ይመስለኛል ወደ መጨረሻው ዘመን። እና ግን እሺ፣ ለማንኛውም በጣም የወደድኩት መጽሐፍ ነው። አንብቡት፣ እንደምትወዱት ተስፋ አደርጋለሁ። እንግዲህ ካልወደዳችሁትም ደግሞ ምን ተሰማችሁ የሚለውን ነገር ብታስቀምጡልኝ ደስ ይለኛል። በተረፈ ለዛሬ የነበረን የህይወቴ ታሪክ autobiography በፊታውራሪ ተክለሐዋርያት ተክለማርያም ይህንን ይመስል ነበር። አብራችሁኝ ስለቆያችሁ፣ ጊዜያችሁን ሰጥታችሁ ስላያችሁኝ በጣም ደስ ብሎኛል። ለሚቀጥለው ሳምንት በሌላ ቆይታ እንመጣለን። እስከዚያው ድረስ ቸር ቆዩኝ። Subscribe ያላደረጋችሁ subscribe አድርጉ። ይሄ ነገር በጣም ነው የሚያዝናናው። እሺ፣ እየረሳሁት ነው። ቪዲዮውን ለመጀመሪያ ጊዜ አይታችሁ ወደዳችሁት? ከወደዳችሁት እንግዲህ subscribe አድርጉ። ላላዩ ጓደኞቻችሁ፣ ወዳጆቻችሁ አካፍሉልኝ፣ ደስ ይለኛል። Share ብታደርጉ፣ like፣ comment፣ አዎ ደስ ይለኛል በጣም። በቃ ደስ ብሎኛል ስላላችሁኝ፣ ስላያችሁኝ። ቸር ቆዩኝ።